በትዕግስት የማዳመጣቸው። ይሄ ውሸት አይደለም፣ የተፈጠረ ታሪክ አይደለም፣ ፈጥራ አይደለም። እንደሌላው follow ፈልጋ ትኩረት ፈልጋ ፈጥራ ምናምን አይደለም። የኖረችውን ነው የምታወራው።
ከዛ በኋላ ጠዋት ላይ
ማለት ደፈረሽ፣ ሆቴል ወስዶ ደፈረሽ።
አዎ በቃ።
የስንት ዓመት ልጅ ነበርሽ የዛኔ? 13 ሞላሽ?
13 ይሆነኛል። አዎ።
እሺ፣ አሁን አፍቃሪ ነሽ ማሬ?
አዎ።
እሺ ውዴ፣ ከተዋወቃችሁ ጀምሪልን። ሀቦ earphone አድርጋለች እንዴ guys? እርዳታ ላይ ነው እኮ፣ እኔ ነኝ መሰለኝ የመዘገብኳት። ለዛ ነው አዲስ ያልሆነብኝ ስሟ።
አዎ ከሌለ የለም። እኔ ስሜቴ ተሳስቶ አያውቅም። ትክክል ነኝ። እዩ remote ተሰብሮባት ደንግጣ ቁጭ ብላ እያለቀሰች ነው ያገኘኋት። ማለት ድምፅ ሳታሰማ እያለቀሰች ምንድን ነው ችግሩ ስል remote ኡ እዩ እንዴት እንደሆነ remote ኡ። ቆይ ሁለተኛ ቲቪ የሚባል እዚህ ቤት አታይም ብያት ቅድም በገጽ ብላ እያለች የነበረችው አሁን በቃ already እናት ያውቃለች ጥፋቴን፣ ስለዚህ በጮክ ብዬ ማልቀስ እችላለሁ ብላ አሁን ጮክ ብላ እያለቀሰች ነው። ቅድም ግን እኔ እንዳልሰማ ችግሩን እንዳላቅ አድርገው ያለ ድምፅ ነበር ስታለቅስ የነበረው። አሁን ቀመቻት remote ኡን fix ለማድረግ እንትን እየሞከረች ነበረ። እዩ ውልቅልቁ እኮ ነው የወጣው guys። Remote ይበላሉ፣ Remote ይበላሉ።
ወድቆባት ይሆን?
እኔ remote ለብቻ ላይ ደግሞ ይበላሉ። ይኸውልሽ
እንትን አለ ሀቡዬ፣ ፕላስቲክ አለ፣ የ remote cover አለ የሚሸጥ።
ለብቻው።
አዎ cover ግዥለት። ከዛ ከ cover ውስጥ አያወጡትም፣ እዛው እያለ ይጠቀሙ።
ደግሞ በእናትሽ UAE እያለው እንኳን የ TV remote ለብቻ አማዞን ላይ ይገኛል። እዚህ ደግሞ አሁን አማዞን ለ TV remote ብቻ ብለሽ የመላኪያው ከአሜሪካ ስለመጣ በጣም ውድ ነው። UAE እዛው አማዞን company ስላለ እዛው ነው በቃ 10 ብር የ delivery ከፍለሽ ቤትሽ ድረስ remote ኡ ይመጣልሻል። አሁን እዚህ remote ብቻውን remote ፍለጋ እንዴት ነው የምናገኘው?
እንዲህ ነው፣ ሁሉም ቤት ነው። እኔ remote ያው መግዛት ካቆምክ ስንት ጊዜ ቲቪ የለም።
እስቲ አሁን ከሰራ ግልግል ነው። እሷ ደግሞ ያለ ቲቪ በምን ትደበራለች? ገባሽ? ታብሌት ምናምን መስጠት አልፈልግም። Weekend ብቻ ነው ታብሌት የምሰጣቸው።
ይሰራላታል።
I hope አንዴ ሞክሬው ልምጣ። ከሰራ እሰጣታለሁ።
Earphone አድርገሻል እንዴ ማሬ?
ቆይ ላድርግ earphone ኤ። ከሰራ ግልግል ነው፣ እሰጣታለሁ። ልቤ እኮ በልቤ ታሳዝነኛለች።
ይለያል አይደል?
Guys ጨክኜባት እንዳይመስላችሁ፣ በልቤ ታሳዝነኛለች፣ ግን ፊት መስጠት አልፈልግም። ገባችሁ? ፊት ከሰጧት ትጨማለቃለች። ስለዚህ በልቤ ብታሳዝነኝም በፊቴ ግን ኮስተር ነው ማለት ያለብኝ።
እሺ አዎ። ኑኑሻ እኔ እኮ አልኩኝ የሆነ ጥፋት ሲይዙ ልጆች አንዳንዴ ድምፃቸውን አጥፍተው ውዴ ጀምሪ ማሬ፣ ከተዋወቃችሁ ሀቡ earphone አድርጋለች ትሰማሻለች።
እሺ፣ የተዋወቅነው አዲስ አበባ ነበር። ትምህርት ቤት ነው የተዋወቅነው።
ሀቡ ታግዝሽ።
ይሰማል?
ይሰማል ይሰማል።
ይሰማል?
እየሰማንሽ ነበር ግን አቋረጥሽው መሀል ላይ ማሬ።
እሺ።
አይዞሽ አትፍሪ።
በመጀመሪያ
Comment አታንብቢ የኔ ቆንጆ፣ comment አታንብቢ። በቃ ከተዋወቃችሁ ምን እንዳሳለፋችሁ ከመጀመሪያ እስከ መጨረሻ ንገሪን። እሺ እኛ መሀል ላይ እሺ ምናምን አንልሽም፣ እንዳናቋረጥሽ ሀሳብሽ እንዳንሰርቅ። እሺ።
እሺ።
ቀጥይ ማሬ።
በመጀመሪያ እኔ የክፍለ ሀገር ልጅ ነበርኩኝ ማለት ነው። ከዛ ስድስተኛ ክፍል ድረስ ተማርኩኝና በቃ ቤተሰብ ወደ ከተማ ለአጎቴ አጎቴን ሚስት ላረስ ሄድኩኝ ማለት ነው ወደ አዲስ አበባ። ከዛ አዲስ አበባ ስኖር በቃ ምንም አልተመቸኝም እና እሱ ጋር ከዛ በቃ መመለስ አለብኝ ብዬ ሳስብ ቤተሰብ ደግሞ መመለሴን አልደገፈውም ማለት ነው። ከዛ ሰው ቤት በ25 ብር አስቀጠረኝ እና አጎቴ ከዛ እነዛ የምሰራባቸው ሰዎች ትምህርት ቤት አስገቡኝ ማታ ማለት ነው። እዛ ነው ልጁ ጋር የተዋወቅ ነው። ከዛ ረመዳን ነበርና
ስለዚህ ኢትዮጵያ ውስጥ አዲስ አበባ ላይ ሰው ቤት ተቀጥረሽ ስትሰሪ፣ አይዞሽ አይዞሽ አትፍሪ፣ መጥቼልሻለሁ አለሁልሽ። እንትን አዲስ አበባ ላይ ከገጠር መተሽ አዲስ አበባ ሰው ቤት ተቀጣሪ ስትሰሪ እዛ ቤት ውስጥ ነው የተዋወቃችሁት? በስንት ዓመተ ምህረት ነው ግን በ25 ብር የተቀጠርሽው? ሰራልኝ ሳልነግራችሁ፣ ይቅርታ ተጨንቀው እነሱ comment ላይ እየጠየቁኝ እኔ ሄጄ ብቻ ሰራልኝ remote ኡ። ምን አሰብኩኝ አሁን ላስቲክ ከመግዛት ይልቅ አሁን መሲ እኔን ወጪ ለማስወጣት ነው ላስቲክ ለብቻ ግዢ የምትለኝ። አስባችሁታል? የ remote ላስቲክ ለብቻ ስገዛ በፕላስተር ልጠቀልለው አሰብኩ። ምን ይመስላችኋል? በቤት ውስጥ ፕላስተር አለ፣ በፕላስተር ጠቀልለዋለሁ። ከወጪ ነፃ። ሁሌ ወጪ የሚያስወጣ መፍትሄ ነው የምታመጣልኝ መሲ። እኔ ጠላትሽ ነኝ። የኔ ብር ለመጨረስ
5 ብር አይሞላም ዶክተር ሀቢባ። ለነገሩ እሱ ብቻ አታዥም፣ ደግሞ የሆነ ነገር መጨመር ስለማይቀር ፕላስተሩ አሪፍ ነው።
እሺ፣
ፕላስተሩ አሪፍ ነው። በቃ ሂጂበት ፕላስተሩ ላይ።
በቃ ሄድበታለሁ በፕላስተር። ግን ላስቲኩ የት ነበር ያልሽው መሲሻ?
Shein ላይ አዝዣለሁ ማሬ።
Shein ላይ በቃ Shein ላይ ከሆነ አሪፍ ነው። ለምን እንደሆነ ታውቂያለሽ? Cart ውስጥ ሌሎች ጸጉሮችና ልብሶች፣ የክረምት ቱታዎች
እኔ የለሁበትም ቤተሰብ፣ እኔ የለሁበትም። እኔ cover ብቻ ነው ያልኩት። ያዙልኝ። እሺ ልታዢ ነው?
ቱታዎች ላዝዝ ነው። የሚያማምሩ አምስት ቱታዎችን መርጬ አስቀምጫለሁ cart ውስጥ እና ትንሽ ባልየው እስኪረሳው እየጠበኩ ነው። ባሌ last time መቼ order እንዳደረኩ ሲረሳው order አድርግና የሚያማምሩ ቱታዎች ክረምት ስለሚገባው ፏ ፈሽ እያልኩ ነው በቱታ የምመጣው።
በቃ Shein ላይ ያለልሽ ማሬ፣ እንደዛ ከሆነ።
ጥሩ፣ በጣም ጥሩ። Remote cover ብዬ search አደርጋለሁ። Thank you። እሺ ውዴ፣ በስንት ዓመተ ምህረት ነበር አጎትሽ በ25 ብር ሰው ቤት ያስቀጠረሽ?
96።
96፣ በ1996 ማለት የዛሬ 11 ዓመት። Okay እሺ ማሬ ቀጥይ።
ከዛ በኋላ ትምህርት የማታ አስገቡኝና እነዛ ሰዎቹ ስሰራ ልጁን ረመዳን ነበር።
የዛሬ 11 ዓመት አይደለም፣ የዛሬ 21 ዓመት። 2006 መስሎኝ ነበር። አሁን ኢትዮጵያ ለካ 2017 ነው። ኢትዮጵያ 2007 መስሎኝ ነው 96 ስትኝ የዛሬ 11 ዓመት ያልኩት። አሁን 2017 ስለሆነ የዛሬ 21 ዓመት አጎትሽ ሰው ቤት በ25 ብር አስቀጠረሽ እና አዲስ አበባ ላይ ከልጁ ጋር የተዋወቃችሁት እዛ ቤት ውስጥ ልጁ የሴትዮ የሰዎቹ ልጅ ነው ወይንስ?
አረ አይደለም፣ ትምህርት ቤት አስገቡኝና እሱም ተማሪ ነው። ትምህርት ቤት አስገቡኝና ከዛ የማታ ነበር የምማረውና ረመዳን እዛው ነው የምናፈጥረው። ከዛ እሱ ደግሞ የሀብታም ልጅ ነውና ዘይት ቤት ምናምን አላቸው። ያው ሰዓቱን ለመቆጠብ ነው የማታ የሚማረው። ከዛ በቃ የሆነ ነገሮች ምናምን ያመጣልኛል ማፍጠሪያ እያለ ምናምን ማለት ነው። ይሄ ልጅ ነው የሰጠኝ ብዬ ማለት ነው። ከዛ በኋላ እንደዚህ ጥሩ አይደለም እሺ ምናምን ብላ መከረችኝና ከዛ ስኖር ስኖር አንድ ቀን ሴትዮዋ አዳር ትሰራ ነበረ። ማታ ላይ መጣና በሩ ጋ ነኝ አለኝ። መኪናውን ይዞ መጥቷል ማለት ነው። እዛ ሌሊት ወጣው ከሱ ጋር ይዞኝ ሄደ ማለት ነው። ከዛ በኋላ ሄደን ምንም አላደረግንም። ወጥቼ ማደን ሰውየው ብቻ ነው ያወቀው። ጠዋት መኪና ጠቢዴ ላይ ሲል የለሁም። ከዛ ጠዋት ምጥት ስል አየኝ። ከዛ ቤት በዛን በሱ ምክንያት ወጣው ማለት ነው። ከዛ በኋላ ስኖር ስኖር ወደ ቤተሰብ ሄድኩኝና ስመለስ ደወልኩለት። በሱቅ ስልክ ነበር የምደውልለት። ስደውልለት አገኘኝ ምናምን። ከዛ በኋላ አሁንም ምንም አላደረግንም። እዛ ስኖር ስኖር እሱ በጣም ጠፋ። ከዛ ሲጠፋ እኔ በጣም ፈለግኩት ማለት ነው። በጣም ስፈልገው ሰው ቤት ገብቼ አንድ ቀን ስደውልለት ነይ ቶሎ የተሻለ ስራ እኔ አገኝልሻለሁ ምናምን አለኝ። እሺ ብዬ ከዛ ካለሁበት ሰዎች ጋር በቃ ቤተሰብ ሞቶብኛል ምናምን አልኩኝና ሄድኩኝ እሱ ጋር። ስሄድ ለካ እኔ ስራ ሊያስገባኝ ነበር የመሰለኝ። ስሄድ እዛ ለሚያስገባኝ ጫት ቤት ነው ምን ብሏቸዋል?
እኔ ማውቃት ልጅ ናት፣ በቃ አሪፍ ሚስት አስተዋውቃለሁ ምናምን ብሎታል ማለት ነው። ከዛ በኋላ አሳልፎ ለሌላ ሰው ሰጠኝ። ከዛ በኋላ ያ ልጅ ደግሞ በቃ እሱ ያለው እኔ ያገናኝሃለሁ፣ እኔ ስራ ነው የመሰለኝ፣ ያ ደግሞ እንደዛ። ከዛ ሆቴል ይዞ ጠበቀኝ። ከዛ ምንም ወንደ ወንድሜ ምናምን አለ። ከዛ እምነታቸውም አንድ አይደለም፣ እንዴት ሊሆን ይችላል ምናምን ብዬ አደርኩ። በቃ ያው የሆነው ሆነና ከዛ በኋላ ጠዋት ላይ
ማለት ደፈረሽ? ሆቴል ወስዶ ደፈረሽ?
አዎ በቃ።
የስንት ዓመት ልጅ ነበርሽ የዛኔ? 13 ሞላሽ?
13 ይሆነኛል። አዎ። ከዛ በኋላ ሚሪንዳ ነው ስጠጣ ማቀው፣ ምግብ በልቻለሁ። ከዛ በኋላ class ውስጥ ስንገባ ና እንጂ ምናምን አልኩት። ሶስታችንም ነበር ስለ መጣሁኝ ምናምን አለኝ። ከዛ በኋላ ልጁ እንደዛ ካደረገኝ በኋላ ምን ብለሽ ነው የመጣሽው ምናምን አለኝ። እኔም እኮ እንዳየሁሽ ወድጄሻለሁኝ ምናምን አለኝ። ከዛ በኋላ አይ እሱ እኮ ጓደኛዬ ነው እና ነይ ቶሎ ስራ ብሎኝ ነው ምናምን ስለው አይ አይደለም አለ። እኔ በቃ እንዲህ አሪፍ ልጅ ናት ብሎኝ ፎቶሽን ራሱ አሳይቶኝ ምናምን ነው እንጂ እንደዚህ አይደለም፣ ግን ስራ መስራት ትሰሪያለሽ አለኝ። ከዛ በኋላ
ቤት ያስገባሽ ከዛ ቤት ከእሱ ጋር ውጭ በማደርሽ ምክንያት ከዛኛው ቤት አጎትሽ በ25 ብር ካስቀጠረሽ ቤት ስለተባረርሽ ስራ አግኝቼልሻለሁ ነይ ስራ ላስገባሽ ብሎ ወስዶ ነው አሳልፎ የሰጠሽ ለሌላ ወንድ።
አዎ፣ ለሌላ ወንድ ስታይ ማለት ነው።
ከዛ ቤት ከስራ ከተባረርሽ ጊዜ የት ቁጭ አልሽ? ሌላ ስራ እሱ እስኪያገኝልሽ አንድ ቀን ሁለት ቀን የት ተቀመጥሽ?
ሰው ቤት ገብቼ እንደገና እሱ ሲናፍቀኝ ነው ስደውልለት ነይ ቶሎ ብሎ የጠራኝ ማለት ነው።
ሰው ቤት ወዲያው ወዲያው ከዚህ ቤት እንደወጣሽ ወዲያው አንድ ቀን እንኳን ሌላ ቦታ ሳታድሪ ወዲያው ስራ ማን አገኘልሽ?
ወዲያው አልሄድኩም። ወዲያውማ ወደ ቤተሰብ ሄድኩኝ።
ቤተሰብ የት?
ከቤተሰብ
ቤተሰብ አለሽ?
አይደለም፣ ወደ ክፍለ ሀገር ነው የሄድኩት። ከቤተሰብ ስመጣ በደላላ ሰው ቤት ገባሁ። ከዛ እዛው ቤቱ ፊት ለፊት ሱቅ አለ። ስልክ ቁጥሩ ስላለኝ ደወልኩለት። አለሽ እንዴ ምናምን አለኝ። አዎ እዚህ ስራ ገብቻለሁ ምናምን ስለው በቃ ነይ ቶሎ እንደዚህ እንደዚህ ብለሽ ታክሲ ይዘሽ ነይ ቶሎ አለኝ። ሄድኩኝ እሱ ጋር። እንደዛ ነው የሆነው። ከዛ ልጁ በቃ ይሄኛው ልጅ በጣም ይሄ በጣም ባለጌ ነው፣ እንዴት እንደዚህ አሳልፎ ይሰጥሻል ምናምን ምናምን አለኝ ማለት ነው። ሲጀመር እኔ ማለት ከሱ ጋር ለካ የዛኔ በመኪናው ሳድር እንትን አይደለሁም መሰለኝ፣ ደፍሮኛል መሰለኝ።
መኪና ውስጥ ያደርሽ ጊዜ ድንግልናሽን ወስዶታል። አንቺ አላታወቀሽም?
እኔ አላውቅም ማለት የዛኔ ጧት ተነስቼ እንደዚህ ሽንቴን ስሸና ምናምን የሆነ ቁርጥ የሚል ደም ምናምን ነገር ነበር የመሰለኝ። ግን ለካ እኔ period መስሎኝ ነው መሰለኝ።
በ12 ዓመትሽ period ያየሽ መስሎሽ ነበር?
አዎ።
ቆይ ማለት ማደንዘዣ ወቅቶች ነው? እንዴት ነው ሳይታወቅሽ ድንግልና ነው የሚያህል ነገር መኪና ውስጥ የሚወስደው? መድኃኒት ሰጥቶሽ ነበር? የሆነ የሚበላ ወይ የሚጠጣ ነገር? ሜሪዬ የኔ ፍቅር።
ማለት እንትን የሆነ ምግብ ቤት ነው ይዞኝ የሚሄደው ብዙ ጊዜ ኬክ ቤት ወይ ምግብ ቤት ነው እና ለእኔ ሚሪንዳ ነው የሚያዝልኝ ሁል ጊዜ ማለት ነው።
ጣፋጭ ነገር ነው ገደል የከተተሽ። እሺ ይሄ ኬክ እና ሚሪንዳ። እሺ።
አዎ። ከዛ በኋላ ይሄኛው ልጅ በቃ ስለዛ በጣም ክፉ እንደሆነ እንዴት እንደዚህ ያደርግሻል፣ እኔ እንደዚህ አላውቅም ነበር ምናምን ይለኛል። ከዛ በቃ አሳልፎ እንደሰጠኝ ሳስብ ይሄኛውን ልጅ በጣም ወደድኩት ማለት ነው።
እሱ ግን ድንግልናሽን ከወሰደ በኋላ ነው already ተጠቅሞብሽ ገባሽ። የሚፈልገውን ከአንቺ ከወሰደ በኋላ ለዛኛው ደግሞ አሳልፎ ሰጠሽ።
አዎ። ከዛ አብረን ስንኖር እኔም የልጁ ጫት ቤቱ የልጁ ነው። አብረን ስንኖር ስንኖር በቃ እዚህ መስራት የለብሽም ብሎ ቤት ተከራየንና ስንኖር ከዛ ጁስ ቤት አስገባኝ። እሱ እዛ
በ13 ዓመትሽ ከዚህኛው ጋር መኖር ጀመርሽ ማለት ነው። በ14 ዓመት በ12 ዓመትሽ ከዛ ጋር ተዋወቅሽ። ያኛው ትንሽ አብራችሁ ቆይታችሁ አሳልፎ ለሱ ሰጠሽ። ሜሪዬ የኔ ፍቅር። ከዛ ከዚህኛው ጋር አብረሽ መኖር ጀመርሽ። በ13 ዓመትሽ ቤት ተከራይቶ አብራችሁ መኖር ጀመራችሁ።
አዎ፣ እሱ እዛው ጨዋት ቤቱ ከጓደኛው ጋር share ነው። እሱ እዛ ሲሰራ እኔን ደግሞ ጁስ ቤት አስገባኝ።
ከጓደኛው ጋር ማለት ጫት ቤት share ከዚህኛው፣ ቆይ ቆይ ማሬ፣ ይሄ አሳልፎ ከሰጠሽ ጓደኛው ጋር ነው ጫት ቤት share ወይንስ ከሌላ ጓደኛው ጋር?
ከዚህ ጋር ነው አብረው የነበሩት።
Okay፣ ዘይት ቤት አላቸው ስላልሽኝ እሱ ዘይት ቤቱ የአባቱ ነው፣ ጫት ቤቱ ነው የራ
በኋላማ ልነግርሽ ነው። ከዛ እኔ ጁስ ቤት እየሰራሁኝ ማታ እዛ ቤት ስገባ ከዛ በኋላ ሁለቱ በቃ እሱም እንደዚህ ስላደረገኝ ዋሽቶ እንትን ስላለው በቃ እየጠላው ምናምን መጣ። በኋላ ለካ የዘይት ቤት አላቸው አላልኩሽ አይደለ? በሱ ብር ነው የጫት ቤቱ ምናምን በጣም ስልሽ እንዲህ ዝም ብሎ ነገር አይደለም። በጣም ሰፊ በጣም ትላልቅ ሰው ምናምን ነው የሚመጣበት ማለት ነው።
እንደዚህ ክፍል ክፍል couple couple ያለው ጫት ቤት ነው። ትልቅ ጫት ቤት ሆኖ ለብቻ መቃም የሚፈልግ የብቻ ክፍል ያለ ሺሻም አለው።
አዎ። ከዛ በኋላ እኔ እዛ የተወሰነ ስሰራ ሰዎችም ያስቸግሩኛል።
እሱ አይነት ትልቅ
እሱም ደግሞ በቃ እየፈለገኝ መጣ መሰለኝ ያኛው ማለት ነው። ከዛ እየፈለገኝ ሲመጣ በቃ እኔም በቃ በኋላ እሱን ለማናደድ ምናምን ነገር ሞከርኩኝ። ለካ እሱ ነው ከቤተሰብ ብዙ ብር አምጥቶ እንዲከፍተው ያደረጋቸው ለካ እሱ ነው ማለት ነው ያኛው በፊቱ። ከዛ በኋላ እኔንም አንደኛ እንደዚህ አድርጎኛል። በኋላ ለካ ከቤተሰብ እሱ እንትን ተብሎ ገንዘብ አሽሽቶ ነው፣ ቤተሰቦቹ አያውቁም ይሄን ቤት እንደከፈተ ማለት ነው።
ሰርቆ ከቤተሰቦቹ ዘይት ቤት ከአባቱ ነው የንግድ ቤት ብር ሰርቆ ነው ይህንን ጫት ቤት ከጓደኛው ጋር በ share የከፈቱት።
አዎ። ከዛ በኋላ
ቤተሰብ አያውቅም በድብቅ።
አያውቁም እና እዛ በፊት መጀመሪያ ትምህርት ስማር እህቱ ታቀኝ ነበር ማለት ነው። እኔ ማታ ስማር እሷ ደግሞ የቀን ነው የምትማረው እና አስተዋውቆ ነበር። ከዛ መጨረሻ ላይ አድራሻውን ሲያውቁ መጡ ቤተሰቦቹ። ሲመጡ እኔም አለሁ ፊት ለፊት ማለት ነው። ይሄኛው ልጅ ካደው።
አንቺ ጁስ ቦቱ አንቺ ተቀጥረሽ የምትሰሪበትን ጁስ ቤት ትተሽ እነሱ ጋር ጫት ቤት መቃሚያ ቤት መስራት ጀመርሽ መስተንግዶ።
መጀመሪያ ነው፣ መጀመሪያ ሳያስገባኝ በፊት ነው የምሰራው እሱ ጋር።
Okay። ወደኋላ ተመለሰሽ ነው አሁን። ረስተሹ ነበረ፣ ዘለሹ ነበር ጁስ ቤቱ ጋር ሄድሹ። So አሁን ወደኋላ ተመልሰን ነው። ከጁስ ቤቱ በፊት እነሱ ጫት ቤት ውስጥ መቃሚያ ቤት አንቺ መስተንግዶ ትሰሪ ነበር።
አዎ።
Okay።
ከዛ በኋላ ቤተሰቦቹ ለካ እያፈላለጉት ነውና መጡ። እዛው ሰፈር ድረስ ተጠቁመው እዚህ ነው ያለው እንደዚህ ከፍተው ለማለት ማለት ነው። ከዛ ምን አለ ልክ ቤተሰቦቹ ሲመጡ እኔ ብሩን አጥፍቼ አይደለም፣ ይሄ ፖሊስ ይዘው ነው የመጡት። እኔ አጥፍቼ አይደለም፣ ይሄው እየሰራሁበት ልጅቷ ሚችው። ከዛ ልጅቷ እህቷ ስታይኝ በቃ እኔን ይዞ መጥቶ እኔን ስለሚወደኝ ከሱ ጋር እንደከፈተ ምናምን አስመሰለ ማለት ነው። ከዛ በኋላ ሁላችንንም ጥቅልል አድርገው ሺሻ ቤትም ስለሆነ ፖሊስ ጣቢያ አስገቡን። ከዛ እህትየዋ እሷም ትያዝልኝ አለች ማለት ነው። አይ እኔ አላውቀውም አልኩኝ፣ አላውቀውም። ከዛ እነሱም ይሄኛውን ጓደኛዬ በራሴ ነው የከፈትኩት ምናምን ሲል አንቺ ከማን ምስክር እንትን ስደረግ ለዚህኛው አይደለሁ ማለት ነው። እኔም ያንን እንደካደኝ ካድኩት ማለት ነው በሰዓቱ። በእርግጥ እኔ መጀመሪያም አላቅም ስለነገሩኝ ነው። ከዛ
ምን ነው ተቋረጥኩኝ? ጸጥ አለ።
አለሻውዬ።
የእሷ ነው። ከሌለህ የለህም። ከእሷ ነው። Okay እሷ ነው። እሺ my goodness ወሰዳት። ተመልሰሽ ነይ። ኔትወርኳ ነው። አንድ ቁጥር ትጻፍ ጻፊ። መጥቻለሁ በይ። እኔ እውነተኛ ታሪክና የተፈጠረ አውቃለሁ። ይሄ እውነተኛ ታሪክ ነው። ሰው የኖረውን ሲያወራና ፈጥሮ ሲያወራ አውቃለሁ። ለዛ ነው እንደዚህ አይነት የእውነት የሆኑ ሰዎችን አወራር ባይችሉም ልቤ እየወረደ ካፋቸው ቃላቶቹን እየጎተትኩኝ በትዕግስት የማዳመጣቸው። ይሄ ውሸት አይደለም፣ የተፈጠረ ታሪክ አይደለም፣ ፈጥራ አይደለም። እንደሌላው follow ፈልጋ ትኩረት ፈልጋ ፈጥራ ምናምን አይደለም። የኖረችውን ነው የምታወራው። ብዙ ጥያቄዎችን ጠይቂያት እውነት መሆኑ የሚያሳይ ብዙ ነገር አይተናል። የዛሬ 21 ዓመት ኢትዮጵያ ውስጥ ሰው ቤት በ25 ብር መቀጠር አለ። ጠይቁ። በ25 ብር ሰው ቤት የዛሬ 21 ዓመት 96 ላይ እና ደግሞ የ12 ዓመት ልጅ ሆና ድንግልናዋ መኪና ውስጥ ሲወሰድ አለማወቋ normal ነው። ማፍዘዣ አድርጎባት ሊሆን ይችላል። የገዛላት ሚሪንዳ ውስጥ መድኃኒት አድርጎ ይሆናል። Feel እንዳታደርግ እንድደነዝዝ አድርጎ ለምን ማመን እንዳቃታቸው አላውቅም። እኔ 100% አምኛታለሁ። አለ እኔ በ30 ብር ሰርቻለሁ። Okay, yeah, ግን ታሳዝናለች። አያችሁ ስንት እኮ እህቶች እንደዚህ ከገጠር አዲስ አበባ መጥተው ቤተሰብ ዘመድ ጋር ልኳቸው ሰው ቤት ተቀጥረው የተደፈሩ፣ ህይወታቸው የተበላሸ በጣም ብዙ እህቶች እኮ አሉ። የኔ እናት ይህ እንግዲህ ገና በ12 ዓመቷ በማታውቀው ሰው፣ ባመነችው ሰው ኬክና ሚሪንዳ ጋብዘው ጣፋጭ ነገር፣ የድሃ ልጅ ስትሆኑ ጣፋጭ ነገር ብርቃችን ስለሚሆን ተታለለች። በ12 ዓመቷ ይህን አደረገ። ከዛም አሳልፎ ለጓደኛው ሰጣት። ጓደኛው ግን ጥሩ ሰው ሆኖ ተገኘ። ለምን ተናደደበት በሱ ባደረገው ነገር። ግን ያው ጥሩ ሰው ማለት በ13 ዓመቷ እሱም አድርጓታል። መታገስ ይችል ነበረ። Anyway, ከዛ ጫት ቤታቸው ውስጥ እየሰራች ፖሊስ መቶ ሺሻ ቤት ስለሆነ እሱ ጋር ያቆም ነው። እሷ እንደ ከዳት ያንን ከዳችው። ከእሱ ጋር ነኝ አለች። የሚጋብዟቸው እኮ እነሱ የወለዷቸው ቤተሰቦቻቸው ናቸው። ታውቃላችሁ? እነዚህ እናትና አባታቸው የወለዷቸው ገጠር ላይ በላይ ላይ በላይ ይወልዳሉ። አዲስ አበባ ሰው ቤት ገና ሰውነቷ ሳይጠነክር የ9 ዓመት ልጅ፣ የ10 ዓመት ልጅ፣ የ11 ዓመት ልጅ በዚህም ዘመን ድሮስ እሺ አልተማሩ እንዴ? አሁን social media አለ አደለ? ትምህርት ቤት ሄደው ባይማሩ መቼም ስልክ ያልያዘ የለም በዚህ ዘመን። እየለፈለፍን ነው። ሁሉም በቻለው አቅም ይህን መልእክት እያስተላለፈ ነው። ሴት ልጅ አይደለም ወንድ ልጅ እየተደፈረ ያለበት ዘመን ላይ ነው። ልጆቻችሁን ያዙ፣ በረሃብም ቢሆን አሳድጉ። አትላኩ አዲስ አበባ ዘመድ ቤት እያመናችሁ አይደለም። ዘመድ ቤት በአሁኑ ሰዓት ሰው እናትና አባት ልጅ እያሳደገ ለደቂቃ እናትና አባት ሲወጣ ጎረቤት የሚደፍርበት ዘመን ላይ ያለ ነው። ይወልዳሉ ላይ በላይ የልጆቻቸውን ጉልበት ይሸጣሉ። አዲስ አበባ ይልካሉ። ሴቷ ትደፈራለች። የ9 10 ዓመት ልጅ ዘመድ ቤት ሰው ቤትም ሳትደርስ እዛው ዘመድ ቤትም ትደፈራለች። ጎረቤትም ይደፍራታል። ለምን? የእናትና አባቷ ቤት አይደለም ያለችው፣ ባዳ ናቸው። በጣም ያሳዝናሉ ልጆቹ በእውነት። ከማንኛውም ሰው ልጅ እኩል የማደግ መብት እያላቸው ሳይፈልጉ ወደዚህ ምድር መጥተው ውለዱኝ ሳይሉ ፍጠሩኝ ሳይሉ ተፈጥረው ለመከራ ለስቃይ ልጅ በመቦረቂያዋ ሰዓት ተደፍራ ስቃዩ ማሰር ነዋ፣ በሚጥሚጣ ማጠን ነዋ። ምን አባታቸው ነው እሺ ማይሉት? የ9 10 ዓመት ልጅ እናትና አባቷ ራሳቸው እንደው ጉልበት ብዝበዛ ልከዋት ካልሆነ በስተቀር ገንዘብ ምን እንደሆነ አውቃ፣ አዲስ አበባ ሄዶ ሰው ቤት መቀጠር ምን እንደሆነ አውቃ ነው ለቤተሰቦቿ አዲስ አበባ ካላካችሁ የምትለው። አስሮ ያስቀምጧ ልጆቻቸውን። እንዴት ነው የገጠር ልጅ ነው ከእናትና ከአባት ትዕዛዝ የሚወጣው? እንደውም ባለጌ አዲስ አበባ ልጅ ነው ቤተሰቦቹን የማይሰማ። የገጠር ልጅ ነው እናትና አባቱን እምቢ ብሎ አፈንግጦ የሚመጣው ያላቻ ጋብቻ ሊድሯት ካልሆነ በስተቀር፣ ሊሸጧት ለትልቅ ሰው ሊድሯት ካልሆነ በስተቀር ከመሬት ተነስታ የገጠር ልጅ ጠፍታ አትመጣም። እራሳቸው ቤተሰቦቻቸው ገንዘብ ፈልገው ነው ዘመድ ቤት የሚልኳቸው፣ ወይ የዘመድ አገልጋይ እንዲሆኑ፣ ዘመድ ጋር የማታ እየተማሩ ቀን እንዲያገለግሉ፣ ከዛ ዘመድ የሆነች ቁርጥራጭ ብር እንዲወረውርላቸው በሆነ ጊዜ ራሳቸው ካላኳቸው በስተቀር የ9ና የ10 ዓመት ልጅ፣ የ11ና የ12 ዓመት ሴት ልጅ ስለ አዲስ አበባ ሕይወት ምን እንደሆነ አውቃ ነው፣ ብር ምን እንደሆነ በምን አውቃ ነው። እንግዲህ ሰው ያየውን ነው የሚለው። እኔ አዲስ አበባ ልጅ ነኝ። ተወልጄ ያደግኩት መሀል አብነት ላይ ነው። አያለሁኝ። የገጠር ልጆች እንደውም ቁጥብ ናቸው። በጣም ይጨቆናሉ፣ በጣም ይሰማሉ እናትና አባታቸው። ኧረ ሀቡዬ የገጠር ሰው እኮ ይሄ ይፈጠራል ብሎ አያስብም። ወይ ሰውየው ሊደፍርስ ይችላል፣ አልፈውም ልጆቹም ሊጫወቱ ይችላሉ። ሀቢቲ አያስብም። እንዲያስብ እኛ እየተናገርን ነው። ድሮ እሺ social media አልነበረም። አሁን ሬዲዮም ላይ ይነገራል። ልጆቻችሁን በስርዓት ይዛችሁ አሳድጉ እየተባለ ነው። ካለበለዛ ደግሞ ዝም ብለው አይፈልፍሉ። ማታ ማታ በየቀኑ ከሚስቱ ጋር የሚያደርግ ከሆነ ሚስቱን ወስዶ ጤና ጣቢያ በነፃ አምስት ሳያወጣ የመንግስት መርፌ ያስወጋት። ጀመሪ ማሪ።
ይሰማል?
አዎ ማሪ ይሰማል። ያቆምሽው ሺሻ ቤት ፖሊሶች መጥተውባችሁ አንቺ ያው እንደ ከዳሽ ብድርሽን መለሽና ከዳሽ።
አዎ ከዳሁትና
እኔ እሱን አላውቀውም አልሽ፣ ከእሱ ጋር ነኝ አልሽ። እሱን ይዘውት ሄዱ። የሺሻ ቤቱ ባለቤት እሱ ስለሆነ።
አዎ። ከዛ በኋላ እኛ ተመለስን፣ እኔና ይሄኛው አዲሱ ማለት ነው። እሱ ያው እዛው ሆነ፣ ቤተሰቦቹን ከሰሱት። ከዛ በኋላ በቃ ከዚህ ጋር ስኖር በቃ እዚህ መስራት የለብሽም አለኝና ጁስ ቤት አስገባኝ። አዳራችን ቤት ኪራይን ተከራይተን ከዛ እኔ እዛ ሰራለሁኝ። ከዛ ደግሞ አሁን ይሄኛውን በቃ ሲቀበለኝ ምን ሲል ሰው ጋር ምናምን መንገድ ላይም ካገኝ በጣም ተደባዳቢ ነው ማለት ነው።
ይቆራረጣል ይመስለኛል።
ከዛ በኋላ በቃ በጣም ኃይለኛ ነው። ሰፈር ውስጥ የታወቀ ነው። በጣም ተደባዳቢ ነው። ከዛ እኔ ደግሞ በቃ በጣም ወደዋለሁ።
Comment እያነበብሽ ነው እንዴ?
ኧረ አላነብም።
አዎ እንደዚህ ብለሽ ጣራና ግድግዳ እያየሽ relax አድርገሽ አውሪን።
ጣራ ጣራ እያየሁ
ማለት comment እያነበብሽ እያቋረጥሽ ምናምን ሲሆን እኛ ልባችን ውርድ ይላል። ቀልጠፍ።
እሺ።
ከዛ ፖሊስ ከመጣ በኋላ አንቺ እና እሱ ተከራይታችሁ እየኖራችሁ ከዚህ በኋላ ፖሊስ የመጣበት ቦታ እዚህ እንድትሰሪ አልፈልግም ብሎ ጁስ ቤት አስቀጠረሽ አይደል?
በኋላ አዎ፣ ጁስ ቤት እየሰራው እሱ ደግሞ
አይፈጠርም እንዲ አብራችሁ አንድ ቤት እየኖራችሁ?
እኔ የምነግርሽ ማለት ነው ምንም ነገር አልጠቀምም ነበር ማለት የዛኔ ድንግል አይደለሽም ያለኝ ራሱ በተፈጥሮ ይሁን እውነት ያኛው እንትን ብሎኝ ይሁን ራሱ አላውቅም ማለት ነው። አልጠቀምም እና የሆነ ሰዓት እንደዚህ እኮ እርግዝና ምናምን ይፈጠራል ስትለኝ የሆነች ልጅ ገዛና እንትን እላለሁኝ ስናረግ ስናረግ ነው የምወስደው የነበረው ማለት ነው።
ስታረጉ ብቻ ትውጫለሽ ኪኒ። Okay እሺ።
አዎ። ከዛ በኋላ አልጠቀምም። ከዛ ስንኖር ስንኖር 3 አመት ኖርኩኝ። ቤተሰቦች አያውቁም እንትን እንደምል ማለት ነው።
ቤተሰቦችሽ የሚያውቁት ገጠር ቤተሰቦችሽ የሚያውቁት ሰው ቤት እየሰራሽ እንደሆነ ነው። ግን ደሞዝ አይጠብቁም፣ ከአንቺ ብር አይጠብቁም።
አይጠብቁም። እና የሆነ ሰዓት አያቴ አዲስ አበባ መጣና ሊታከም አይኑን እንትና ደወሉልኝና ማግኘት አለብሽ ምናምን ሲሉኝ ከዛ ሳገኘው እንዴት እስካሁን ድረስ ለቤተሰብ ብር አላክሽም ምናምን አለኝ። ከዛ ልጁ ደግሞ ሰጥቶ የነበረ ብር ያን ሰጠሁት። ከዛ እዛም ገጠር በቃ እሷ ያለችበት ልጃችንን ትውሰድልን ምናምን ብለው በጣም ገረማቸው ምናምን 1500 ብር ነበር የላኩት።
አንቺ ጁስ ቤት ተቀጥረሽ ስትሰሪ ደሞዝሽን ለሱ ነበር የምትሰጪው?
እኔ 100 ብር ነው ከጁስ ቤት እንትን የምለው፣ ያው እሱ ነው የሚይዘው። ምንም ነገር በቃ እንደራሴ እንትን አላለም።
Okay አዎ፣ 100 ብር ነው ጁስ ቤት ስትሰሪ 100 ብር ነበር ለሱ ነበር አምጥተሽ የምትሰጪው።
አሁንም በቃ አዎ።
Okay።
ለሱ ነው የምሰጠው።
እሺ፣ ከ3 ዓመት በኋላ ሀያትሽ አዲስ አበባ አይኑ ሊታከም ሲመጣ ለሀያትሽ ብር ስትሰጪው ሀያትሽ ደግሞ ገጠር ወስዶ ብሩን ሲሰጥ wow እንደዚህ ብር የምታገኝማ ከሆነ ሌሎቹንም ልጆች ትውሰዳቸው አሉ ቤተሰቦችሽ።
አዎ። ከዛ ማለት በቃ ስልክ ሰጥቻቸው ስለነበረ የሱቅ ነው በዛን ሰዓት ስልክ ምናምን ሲጀመር ማንም ሰው አይዝም ነበር። ከዛ እየደወሉ በቃ ልጃችንን ተቀበይልን ምናምን ምናምን ይሉ ጀመረ። ከዛ በኋላ በቃ የለችም ማስባል ጀመርኩ። ከዛ በቃ ሳይ ሳይ በቃ ለውጥ የለም። አባቴም በቃ ፍላጎቱ ጨመረ፣ በሬ ግዢልኝ ምናምን ማለት ጀመረ። ከዛ በኋላ አድራሻዬን አጠፋሁና አሁንም ከዚህ ልጅ ጋር እየደበደበኝ ምን እያለኝ ሁሉ አሁንም ከሱ ጋር ነኝ። በቃ አንደኛ አማራጭ የለኝም፣ ሁለተኛ ይሄኛውም ልጅ እንደዛው አሳልፎ ነው የሚሰጠኝ። የሆነ በቃ የሆነ ነገር ይለኛል። ከዛኛው ያገኘው ነገር ስላለ ማንም የለኝም ምናምን ብዬ ስላወራሁት በቃ እንትን በጣም ጨቁኖ ነው ያዘኝ ማለት ነው። ማንም እንዲያናግረኝ አይፈልግም። ሴት ጓደኛ ራሱ አንድ ይዤ እሷን በቃ ደብድቦ ነው ያባረራት። ሁለተኛ እሷ ጋር እንዳላይሽ ምናምን ብሎ ማለት ነው። ከዛ በኋላ ስኖር ስኖር በቃ አልቻልኩም። ቤተሰብ ጋር ሄድኩ። አባቴ ደወለልኝና የሆነ ሰዓት ደግሞ በቃ አልቻልኩም፣ መልሼ ደወልኩላቸው። ምን ሆነሽ ነው የጠፋሽው ምናምን ሲሉኝ በቃ ሴትዮ ብር ስለማትሰጠኝ ነው ማልልክላችሁ ምናምን አልኩት።
እዛ ነይ ቶሎ ውጭ ልክሻለሁ አለኝ። እሺ አልኩኝና ሄድኩኝ። ስሄድ አባቴ በቅሎ ሽጦ ሰጠኝ ብር ማለት ነው። ስመጣ ለዚህኛው ልጅ ሰጠሁት። ከዛ ስሰጠው እስኪ ጀመረልኝ፣ ፓስፖርቴ ምናምን ወጣ ምናምን ተጀመረ። ከዛ በኋላ በቃ ምንም በቃ እንትን ሊለኝ አልቻለም፣ ብርም ሊሰጠኝ አልቻለም። ስራዬንም አቆምኩኝ። በቃ እሱ ጋ ነው ያችን ብር ሰጥቼዋለሁ ምናምን። ከዛ በኋላ በቃ በጣም ጨቆነኝ ምናምን። በቃ እኔ አሁን ያለኝ ትዕግስት ያኛው እንደዚህ አድርጎኛል፣ አሁን ይሄ ደግሞ የሆነ ነገር ሊያደርገኝ ነው። በቃ እንደምንም ብዬ ችዬ እስከሚልከኝ ድረስ አልኩኝ። ከዛ መጣልኝ። መጀመሪያ ኳተር ሲመጣልኝ ሲደወል በጎረቤት ብር የለም አለኝ።
አባትሽ አልነበረ ውጭ ልክሻለሁ ያለሽ?
አባቴማ ብር ሲሰጠኝ ወደ አዲስ አበባ መጣሁ ልጀምር። ከዛ በኋላ እዛ አጎትሽ ጋር ሄደሽ እሱ ያስጨራርስልሻል ምናምን ሲለኝ አይ ሴትዮ ታስጨርስልኛለኝ አልኩና ቀጥታ ልጁ ጋር ነው የመጣሁት። ልጁ ጋር ስመጣ ያን ብር ሰጠሁት። አንድ ኩዌት አንድ ኳተር ላኩልኝና የኳተሩ መጣ። ሲመጣ ሲደውሉለት አይሆንም አትሄጂም አለ። ከዛ በኋላ እሺ ብዬ ቀረሁኝ። የሆነ ሰዓት ደግሞ በቃ ተውኩትና ሰው ቤት ገባሁኝ ማለት ነው።
ማለት አባትሽ በቅሎ ሽጦ የሰጠሽን ብር ለሱ ሰጠሽው እንዲያስጨርስልሽ?
ለሱ ሰጥቼው ግን ፓስፖርት አስወጥቼ ኤጀንሲ ነበረ። በዛ ሰዓት 2000 ብር ነበር የሚልኩት። ከዛ ሲመጣ እምቢ አለኝ ልጁ ማለት ነው።
እምቢ አለኝ ማለት አትሄጂም አለሽ? ቪዛው ሲመጣ አትሄጂም አለሽ?
አዎ መጥቷል፣ ነይ ምርመራ ምናምን ሲሉኝ ኤጀንሲዎቹ ደውለው አትሄጂም አለኝ። ከዛ ተቃጠለ ማለት ነው። አሁንም ደግሞ በዛን ሰዓት ትንሽ ጠብ ስለነበርን ነው ማለት ለምን እንደሆነ አያምነኝም። ዝም ብሎ በቃ ከሰው ጋር ከቆምኩኝም ታክሲም ተራ ቆሜ ከሰው ጋር የሆነ ነገር ሳወራ ካየ ያ እኔን አይመታኝም። ያን ሰው ነው ሄዶ ቅጥቅጥ የሚያደርገውና እኔን ሰው ይሸሸኛል። በቃ ልጁ እንትን ስም አለው ቅጥያም በሰፈር በቃ ታዋቂ ነው። ኧረ የእሱ እኮ ናት ዋልህ ምናምን ነው የሚሉት እና እሱ ብቻ ነው በቃ ለእኔ ሁሉ ነገሬ ማለት እሱ ብቻ ነው። ከዛ መጨረሻ ላይ ደግሞ ስንኖር ስንኖር ደህና ሆንና ፍቅር ባለንበት ሰዓት ደግሞ ጀመረልኝ ማለት ነው። በነገራችን ላይ በመሀል ጫት ቤት ይዞኝ ሄድና እንዴ ሁኔታውን ያ ልጁን ከእስር ቤት ከዛ በኋላ ከሱ ጋር ተመለስኩኝ። ከዛ ፍቅር እያለን ሰዓት እንደገና ኩዌት መጣልኝና ኩዌት ሄድኩኝ። በጣም ደስ አለኝ። ከዛ በኋላ ስኖር ስኖር እህቱ ኩዌት አለች ማለት ነው። ከዛ በኋላ መንጃ ፍቃድ ሊያወጣ ነው ብር ላኪለት ምናምን አለችኝና ብር ላስገባለት ስል ከዛ በጓደኛው ስልክ ነው የምደውለው። ከዛ ጓደኛው ቆይ አገናኝሻለሁ፣ ቆይ ምን እልሻለሁ ምናምን ይለኛል ማለት ነው። ዝም ብሎ ምንድን ነው ምናምን ስል አገናኝሻለሁ ግን እቃውን በእኔ ላኪው ብሩን በእኔ ላኪው ምናምን ስልክም ይፈልጋል ምናምን ይለኛል። ከዛ በኋላ ያቺ እህቱ ጠፋችብኝ። እዛ ምን ሆና ነው ብዬ ቆይቼ ቆይቼ ስሰማ እንትን እሱም ብሩም ሳይደርሰው ረዳትነት ይሰራ ነበር። ይሄ ላኪልኝ ከሚለኝ ልጅ ጋር ማለት ነው። ማግኘት አልቻልኩም፣ አላየሁም። ኧረ ከዛ በኋላ
ሳልሽ ብዬ ነው እንደዚህ ወይ ወደ ላይ ጣራ ግድግዳ እያየሽ ብታወሪ ቀልጠፍት ያልሽ ብዬ አስባለሁ። እና ማለት ነው መጀመሪያ አባትሽ ሽጦ የሰጠሽ ብር ከስሯል። በሁለተኛው ኩዌት ሲልክሽ እህቱ ጋር ነው የላከሽ። እህቱ ናት ያስጨረሰችልሽ?
አይ አይ፣ እህቱ አይደለችም፣ እሱ ራሱ ነው ያስጨረሰው።
የመጀመሪያው ብር
ነበረ፣ ብር እኮ ነበረ፣ ብር ነበር። አትሄጂም ስላለኝ ነው እንጂ እኮ ብር ነበር። ከዛ በኋላ ሄጄ በቃ የእሱን ስልክ ቁጥር ነው ቤተሰብ ጋር ለካ 011 የሚለውን 09 እያልኩ ነው የምሞክረው።
ጥሩ ኤጀንሲው ስራ አስገባሽ። እህቱ ኩዌት ያለችው እህቱ ስልክ ቁጥርሽን ከየት አምጥታ ነው ለወንድሜ የመንጃ ፍቃድ ማውጫ ላኪለት የምትልሽ?
ከዛ እዛ ቤት ስኖር አልኩሽ እንደሄድኩኝ በቃ ከሱ ጋር ያለኝን ሁኔታ ለማቋረጥ ነበር ሀሳቤ በጣም ስለሚመታኝ። ከዛ በኋላ ቤተሰብ ጋር 011 የሚለውን ለካ 09 እያልኩ ስለምሞክር ስልኩ አይሰራም እና በዚህ ቁጥር እንደዚህ የሚባል የለም ምናምን ሲሉኝ አሁንም አማራጭ የለኝም፣ እሱ ጋር ደወልኩኝ ማለት ነው። እሱን እሱ ጋር እንግዲህ አላህ ፈቅዶት ይሆናል ወይ እንዲገናኝ አላውቅም።
ከዛ እሱ ጋር ደወልሽና ምን አልሽው? የቤተሰቦቼን ስልክ አስተካክልልኝ አልሽው ወይስ ምን አልሽው?
አይደለም አላልኩትም። ቀጥታ እሱን ነው የማናገረው። እሱን ሳናግረው
እሱ ጋር መላክ ጀመርሽ?
አላኩም። ዝም ብዬ ራሴ ጋር ይዤ ዝም ብዬ ብቻ missed call ሲያደርግ እደውላለሁኝ። ሴትዮዋ ካርድ ስትገዛልኝ
ያለችው ላኪለት ለመንጃ ፈቃድ ለምን ራሱ
ከዛ በኋላ
ማለት ለምን ራሱ አልጠየቀሽም ውዴ? ለምን በሷ ማስጠየቅ አስፈለገ?
እኔ እንጃ። ከዛ በኋላ ደውይና አናግሪው ስትለኝ ደወልኩለት። ሳናግረው አዎ ምናምን አለኝና እሺ ምናምን ብዬው ሳለ ከዛ በኋላ ስልኩ ምንም አይሰራም። የምትልኪው በጓደኛዬ ብሎ የነበረ ማለት ነው አለ ጓደኛው። ከዛ በሱ ነው የምትልኪው ብሎኝ ከዛ በኋላ ልኬለት፣ ከዛ በኋላ የእሱ ስልክ አይሰራም፣ ምንም አይሰራም። ከዛ በኋላ ተጠፋፋን ተጠፋፋን። ያም ልጁ አገናኘ እንጂ ስለው ዛሬ የለም ነገ የለም ምናምን እያለ በቃ 4 አመት ቆየሁ ማለት ነው እሱን ሳላገኘው።
4 አመት እዛው ኮንትራት ቤት ኩዌት፣ እዛው ኮንትራት ቤት 4 አመት።
አዎ።
እሺ፣ የ4 አመት ደሞዝ በማን ነበር የሚላከው?
በቤተሰብ።
እንዴ ቤተሰብ ስልካቸው እምቢ አለኝ አልሽ እኮ፣ እንዴት አገኘሻቸው?
በኋላማ ስቆ መጀመሪያ እኮ ነው፣ መጀመሪያ እንዲሄድኩ እኮ ነው ድንግርግር ስላለኝ እንትን አላልኩም ነበር። በኋላ ሳገኛቸው በቃ ሳስገባ account ም የለኝ ምን የለኝ፣ ቀጥታ ለቤተሰብ ነው የምልከው። ከዛ በኋላ 4 አመት ላይ ስመጣ አዲስ አበባ ስገባ አጎቴ
በቤተሰብ በማን ስም? በአባትሽ፣ በእናትሽ፣ በእህትሽ፣ በወንድምሽ፣ በማን?
በአባቴ። እመጣለሁ አልኩኝና እሱ ሰፈር ሄድኩኝ። እሱ ሰፈር ከመሄዴ በፊት ታክሲ ተራ ቆሜ ደወልኩለት ለጓደኛው፣ ስልክ አያነሳም። ከዛ በኋላ ደግሞ በቃል የማውቀው ስልክ ነበረ። ስደውልለት እንዴ ደህና ነሽ ወይ ምናምን፣ እኔ እኮ እናንተ ሰፈር ልመጣ ነበረ፣ እንደዚህ ስልኩን የማያነሳም ያኛው ጓደኛውም እንደዚህ ይለኛል እና ኢትዮጵያ ነበርኩ ጨርሰውታል ማለት ነው። ምንም ብር የለኝም።
ለምን ማለት መሬት ገዙበት፣ ቤት ሰሩበት፣ ምን አረጉበት?
ከዛ በኋላ ምንም አልሰሩም። በቃ
በሉበት፣ በሬ ያረዱበት፣ ደገሱበት።
አዎ እህቴን ድረዋል፣ ለእሷ ድረዋል እንትን ምናምን። ከዛ በኋላ ምንም ብር የለኝም።
ብር እህትሽ ተዳረችበት። ለእህትሽ
አዎ ምንም ብር የለኝም። ከዛ በቃ ተመልሼ እንደገና ፓስፖርት ማሳደስ እንትን አልኩኝ። ከዛ በኋላ ፓስፖርቴን ሳሳድስ በቃ የሆነ ፓስፖርቴን ላሳድስ ሲሄድ በቃ የሆነ የሀገራችን የሰፈራችን ልጅ ነበርና ከዛ በኋላ እናንተ ጋር እስኪ ቶሎ እንዲያልቅላት አድርግላት፣ ቶሎ እንድትሄድ ምናምን አሉት ቤተሰብ ማለት ነው። ከዛ በኋላ እሺ ምናምን እኔ ረዳታለሁ አለኝ አለና ይዞኝ ሄደ ልጁ። ፓስፖርቴን ቶሎ እንትን አለልኝ። ከዛ በኋላ ልሄድ ስል ተዘጋ ለ6 ወር ተብሎ ማለት ነው። ፓስፖርቴን ከጨረስኩ በኋላ
No አይደለም፣ ወዴት አረብ ሀገር እየሞከረልሽ?
ደሴ ነው ፓስፖርት። No፣ ገና process ም አልጀመርኩም። ብቻ ፓስፖርት ያለቀልኝ በ20 ቀን ውስጥ አለቀልኝ።
የት ሀገር ነው የተዘጋው? የት ሀገር ልትሞክሪ ስትይ?
የሆነ ጊዜ 2006 አካባቢ ተዘግቷል ነበረ።
ኩዌት ነበረ የተዘጋው። አንቺ ኩዌት ነበር መልሰሽ የምትሞክሪ ወይስ የት ሀገር?
No፣ ኩዌት ሳይሆን ሁሉም ጋር እኮ የሆነ ለ6 ወር ለምናምን እየተባለ በህገ ወጥ ነው እንጂ የሚቻለው የሆነ አይሰራም ነበር ካስታወሽ።
እሺ፣ ሁሉም አረብ ሀገር ተዘግቶ ነበረ። Okay።
ከዛ በኋላ ይሄ ልጅ ፈለገኝ ማለት ነው። ለትዳር ፈለገኝ። አሁንም ይሄ ልጅ በቃ ፓስፖርት መያዜን አውቋል።
ይሄ ልጅ ማለት ደላላው ቤተሰቦችሽ ሞክርላት ያሉት ደላላ?
ደግሞ ደላላ አይደለም፣ የሰፈር ልጅ ነው፣ የመንግስት ሰራተኛ ነው። ያው አሳያት ብቻዋን እንዳትሆን ነው እንጂ አይደለም።
Okay። ስለዚህ ቤተሰቦችሽ አረብ ሀገር ልትሄድ process ኡን አሳያት ፓስፖርት እንድታድስ ላሉት ልጅ ለመደሽ እና ሲያሳይሽ ወደደሽ እና ለትዳር ፈለገሽ አይደል?
አዎ። ከዛ በኋላ እኔ አሁን ምንም አልፈልግም። በቃ የበፊቱንም ይሄን አሁን ያሳለፍኩትን ላንቺ የምነግርሽን በሙሉ ቤተሰብ ሁሉ አያውቅም። ለዚህም ልጅ አልነገርኩትም። በቃ አሁን ደግሞ ተመልሰሽ ከምትሄጂ በቃ እኔ ስራ አለኝ፣ ለምን እዚሁ ሲጀመር የሰው ሀገር የሚባል ነገር አይወድም ልጁ ማለት ነው። እና ያው አሁን ነው የገባኝ እንጂ በፊት አሁን እሱም ማስመሳይ ነው ምናምን ብዬ ነው የማስበው ማለት ነው። ከዛ በኋላ ሲለኝ ቀጥታ ቤተሰብ ጋር ጠየቀ እሱ ማለት ነው። ከዛ በኋላ ቤተሰብም በጣም ደስ አላቸው ምናምን፣ ማለት አሁን ላይ ከነሱ ምንም አልፈልግም፣ ቀጥታ ይሄኛውም እንዲያጠቃልለኝ ነው የሚፈልጉት። ደስ አላቸው። አይ እኔ ደግሞ መሄድ አለብኝ ምናምን ስል አባቴ ከዛ የውጭ ጉዳይ ጀምራለች፣ ያንን ካላሰናከልካት እሺ መርሃባ አለ። ከዛ ልጁም እሺ አለ። ወዳው በቃ ኒካ ተደረገ ምናምን። ከዛ ካለ በኋላ ልክ እሱ ኒካውን ካደረገና በነጋታው አይ ውጪ ሀሳብ ካለሽ ወይ ትዳርሽን ወይ ውጩን ምረጫ አለኝ ማለት ነው። ከዛ በኋላ ሲለኝ እዛ አጋጣሚም ተዘጋ፣ ችግር የለውም እስከዛ ጸባዩን አውቀዋለሁኝ ምናምን ብዬ እሺ አልኩት። ከዛ ሲል ሲራዘም 6 ወር አለቀ። ደግሞ 6 ወር ምናምን ሲሆን ሲራዘም ከዛ እሱ ደስ አለው በቃ የኔ አለመሄድ ማለት ነው። ከዛ እነሱም ያንን ብር ሳይመልሱልኝ እኔም ውጭ ሳልሄድ ዞሮ አሁን አልሐምዱሊላ ጥሩ ህይወት ነው የምኖረው። ሶስት ልጆች ወልጃለሁ።
እንዴ እዛው ቀረሽ? በቃ አልሄድሽም? ድጋሚ አረብ ሀገር አልሄድሽም?
በቃ አልሄድኩም። የአሁኑም ባለቤት እንዲሄድ አይፈልግም።
ብሩማ ለማን ነበር የከፈልሽው? አንቺ እኮ ፓስፖርት አደስሽ እንጂ እኮ የአረብ ሀገር ብር እኮ አልከፈልሽም። ተዘጋ።
No፣ ብር አልከፈልኩም። ፓስፖርት አድሼ በቃ ኤጀንሲ ልሰጥ ነበረ።
ታዲያ ብሩን ሳይመልሱልኝ፣ አሀ ቤተሰቦችሽ የበሉሽን ብር፣ ያጠፉብሽን የ4 ዓመት ብር።
አዎ፣ ምንም ነገር አልሰጡኝም።
ስለዚህ ያንን የተማረውን የመንግስት ሰራተኛ አግብተሽ ሶስት ልጆች ወልደሽ አሁን በትዳር እስካሁን እየኖራችሁ ነው አብራችሁ?
አዎ።
ማሻአላህ። ስንት ዓመት ሆናችሁ ማለት ነው?
ከተጋባን አሁን 11 አመታችን፣ 10 አመታችን።
ደስ ይላል በጣም።
አዎ።
10 ዓመት ሆናችሁ ከተጋባችሁ በ23 ዓመትሽ ነበር እሱን ያገባሽው ማለት ነው።
አዎ፣ ከዛ እንደመጣ።
ደስ ይላል በጣም። እንኳን
እና ሀቡዬ እና ባለፈ comment ላይ ጽፌልሽ ነበር እና ባለቤቴ እንደዚህ ቲክቶክ ምናምን ሳይ ያንቺን ምክር በጣም ደስ ይለዋል እና ዋይፋይ ያስገባልኝ ምናምን ብዬ የራሱ ጽፌልሽ ነበር እና እና አልሐምዱሊላህ አሁን በጣም ደስተኛ ነኝ። እና ይቺ ልጅ በጣም ተከታታያት፣ በጣም ጥሩ ልጅ ናት።
ደስ አለኝ፣ ደስ አለኝ። እንደዚህ አይነት ባሎችም አሉ የተማሩ በራሳቸው
ምናምን ይለኛል ማለት ነው።
ሰምታችኋል?
እና በቃ
ስሙ በደንብ። ቆይ አንዴ፣ እንደ አብዱ አይነት ወንዶች ይስሙ። እንደ አብዱ አይነት ወንዶች እና የአብዱ አይነት ወንዶች እንዲሰሙ ነው፣ ልደግመው ነው። እንደዚህም አይነት የተማረ ሚስቱን ቁጭ አድርጎ የሚያስተዳድር ባል፣ የሀቢባ ምክር በጣም ጥሩ ነው። እንደ ሀቢባ ጀግና እንድትሆኝ ይፈልጋለሁ። አዳምጪ ብሎ ለሚስቱ ዋይፋይ የሚገዛ ወንድ አለ። ስማ አብዱ ስማ፣ እኔ block ባረገም አንተ ሌላ account ስለምከፍት በደንብ ስማ። አንተ ግን አራት ሴት አስቀምጠህ ከአራቱም ትሸቅላለህ። Whose phone that?
Is this a toy phone? Someone allow my
ደስታዋን ይኸውልኝ፣ ደስታዋን። Can I see? Can I see?
My friend allow me, but you cannot twist.
Can I see? ኧረ አላስነካም።
Look, it does not.
Can I show you my friend? Look, fake, fake. This is fake toy phone.
You can prank someone with it.
Ah, you can prank someone with it?
You can. Someone will say, "Who is this phone?"
Wow!
I can be like a phone.
Amazing. Good, good. ሰማችሁ? ሰው ሲያየው የማነው ይሄ ስልክ ይላል። Prank ማድረግ እንችላለን ሰውን የእውነት phone እንዲመስል፣ የእውነት phone ለመያዝ ካላት ህልም የተነሳ ማለት ነው። እኔ እኮ ስልኬን አላስነካም ለልጆቼ፣ ስልክ አይነኩም በፍጹም። የሰውን የጎረቤት እየተጫወተች ነው ከጎረቤት ልጅ ጋር በር ጋር እና የእሷን ስልክ ይዛ መታ ነው። እና በጣም ነው ደስ ያለን እንደዚህ መጨረሻሽ ደስ የሚል ስለሆነ ደስ ይላል።
አዎ።
እና ልጆችሽን እያሳደግሽ ነው። አሁን አንቺ አረብ ሀገር አይደለም ያለሽው፣ እዛ ሀገርሽ ላይ ትዳርሽን እየመራሽ ልጆችሽን እያሳደግሽ ነው ያለሽው።
አዎ፣ ቤቴ ውስጥ ነኝ። አዎ፣ አልሐምዱሊላህ እና ደስተኛ ነኝ። ማለት ቲክቶክ ራሱ አጋጣሚ ስከፍት የሆነ መለስ እያልኩ ምክሮችሽን ስሰማ ከፈተልኝና በቃ አሁን በቃ አንቺን ስራዬን ጭርስርስ አድርጌ ምናምን በቃ አንቺን ነው የማዳምጠው። እና እህቶቼ በቃ አንድ ህይወት ባይሳካ ሌላው ደግሞ አላህ አለ ለማለት ያው ከኔ ትምህርት ውሰዱ። እኔ በህፃንነቴ ጀምሬ ብዙ ተሰቃይቻለሁ እና አልሐምዱሊላህ።
ደስ ይላል። ተደስተንልሻል። ጎበዝ በርቺ። ልጆችሽን በደንብ አሳድጊ። በፍጹም ልጆችሽን ጥለሽ የትም እንዳትሄጂ። ልጆች በእናታቸው እጅ ነው ማደግ ያለባቸው።